አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። እንግዲህ ተመልሼ መጥቻለሁ። አሁንም ስለ ጆ ባይደን እንግዲህ ማን ናቸው፣ ምንድን ናቸው የሚለውን ትንሽ የህይወት ታሪካቸውን ላወራ ነው የመጣሁትኝ። በዚህ አጋጣሚ ለመላው ኢትዮጵያ እንኳን ደስ አላችሁ እላለሁኝ። እንግዲህ ጆ ባይደን በፕሬዚዳንት ሆነው እንግዲህ ተመርጠዋል። የመጨረሻ ቁርጡ ተናግረዋል ማለት ነው። አሁን ጆ ባይደን ማን ናቸው የሚለውንና አሳዛኝ ክስተቶች፣ ስልጣን፣ ሙስናና ውሸት፣ የዩክሬን ጉዳይ፣ የአየር ንብረት ጉዳይ፣ በምጣኔ ሀብት ጉዳይ፣ ጤና፣ የውጭ ፖሊሲ ጉዳይ፣ የጦር መሳሪያ በተመለከተ እንግዲህ አንዳንድ ነገሮችን እላለሁ ማለት ነው። ከጥቂት ደቂቃዎች በፊት እንግዲህ ጆ ባይደን የአሜሪካ ፕሬዚዳንት መሆናቸው ተመርጠዋል። የተረጋገጠ ነገር ነው። ዓለምን ያስደሰተ ነገር ነው። በጣም ደስ የሚል ነገር ነው። በበኩሌ እኔ ደስ ብሎኛል። በነገራችን ላይ ወደ ጆ ባይደን ከመሄዴ በፊት ስለ እውነት ለመናገር የአሜሪካው ፕሬዚዳንት የወደቀው ማለት ነው፣ ስሙ አላቀውም፣ ማለት አላቀውም ሳይሆን መጥራት ስለማልፈልግ ነው፣ እና በሚገርም ሁኔታ የስፖርት አሰልጣኝ ምናምን ይመስለኝ ነበረ በፊት፣ እንደዚህ ስፖርት አካባቢዎች ስለሚከቱት፣ ከዝንጀሮች ጋር አመሳስለው ስለሚያደርጉት፣ ስለሚያቀነባብሩት እና በጭራሽ የአሜሪካ ፕሬዚዳንት አይመስለኝም ነበር እና አሁን ነው ያወቅኩትኝ በነገራችን ላይ። እና አሁን ወደ ዋና ጉዳይ እንግዲህ ሲሄድ ጆ ባይደን እናያለን ማለት ነው። ዲሞክራቱ ጆ ባይደን ቀጣዩ የአሜሪካ ፕሬዚዳንት ሆነው ተመርጠዋል። ባይደን የአሜሪካ 2020 ፕሬዝዳንታዊ ምርጫ ማሸነፋቸው የተረጋገጠ ፕሬዝዳንታዊ ምርጫቸውን ለማሸነፍ 270 electoral ድምጽ ማግኘታቸውን ተከትሎ ነው። ጆ ባይደን ማን ናቸው የሚለውን እንግዲህ አብረን እናያለን። ጆ ባይደን የቀድሞ ፕሬዝዳንት ባራክ ኦባማ ምክትል ፕሬዝዳንት ሆነው አገልግለዋል። ደጋፊዎቻቸው ባይደን የውጭ ጉዳይ ፖሊሲ አዋቂ ናቸው ይሏቸዋል። በአገራቸው የሚታወቁ ፖለቲከኛ በሕግ ሕይወታቸው አሳዛኝ ክስተቶችን አሳልፈዋል። ባይደን የፖለቲካ ህይወታቸው የመጀመሪያ ከ47 ዓመታቸው በፊት ነበረ የአሜሪካ ፕሬዝዳንትነት ለመሆን ጥረት ማድረግ የጀመሩት ደግሞ ከ33 ዓመት በፊት ከእንደ ኤሮፓ አቆጣጠር 1987 ላይ ማለት ነው። ባይደን በጥቁር አሜሪካውያን ዘንድ ትልቅ ተቀባይነት አላቸው። አሳዛኝ ክስተቶቻቸው ደግሞ እንሄዳለን። ባይደን ባለቤታቸውና ሴት ልጆቻቸውን በመኪና አደጋ በሞት ተነጥቀዋል። ባይደን በመጀመሪያ የሴትነት ድላቸውን ተከትሎ ቃለ መሐላ ከፈጸሙ ከጥቂት ጊዜ ቀናት ባለቤታቸው በመኪና አደጋ አጋጥሟቸው ነበር። ባለቤታቸውና ሴት ልጃቸው በህይወት ሲያልፉ ሃርተን እና ቤኡ የተባሉ ሁለት ወንድ ልጆቻቸው ላይ ጉዳት ደርሷል። ቤኡ እንደ ኤሮፓ አቆጣጠር 2015 ላይ በአእምሮ እጢ ከዚህ ዓለም በሞት ተለይተዋል። ይሄ እንግዲህ በጣም አሳዛኝ ክስተት ነው። ስለ ህይወታቸው ታሪክ ነው የማወራው። በጣም የሚያሳዝን ነው። እንግዲህ አላህ ልቦና ማን ነው መጽናናቱን ይስጣቸው ላለው እንግዲህ ይህ ሁሉ ሀዘን አላወቅኩም ነበረ፣ አሁን ነው ያወቅኩት። አሁን ደግሞ ስልጣንና ሙስና ውሸት የሚለውን እንግዲህ እንሄዳለን ማለት ነው። በህይወት ላይ ቀሪው ልጆቻቸው ሀርተን ጠበቃ ሆነ። ገንዘብ ህይወቱን ከቁጥጥር ውጪ አደረገበት። ከዚያም ሀርተን ከባለቤቱ ጋር ተፋታ። በፍቺው ወረቀት ላይ የሀርተን የቀድሞ ባለቤት ሀርተን አልኮል እና አደንዛዥ እጽ እንደሚጠቀም እንዲሁም የምሽት መዝናኛ ክለቦችን እንደሚያዘወትር ገልጻለች። ሀርተን በተደረገለት ምርመራ ኮኬን በሰውነቱ ውስጥ መገኘቱን የአሜሪካ ጦር ኃይል ተጠባባቂ ሰንዝሯል። ከዚህም ሀርተን ባለፈው ዓመት አንድ ሳምንት ብቻ ካወቃት ሴት ጋር ትዳር መስርቷል። ይህ መገናኛ ብዙሃንን አነጋጋሪ ሆኖ ቆይቷል።
ስልጣን፣ ሙስናና ውሸትን ይሄንን ይመስላል ማለት ነው። ቀጣዩ ደግሞ የዩክሬኑ ጉዳይ ይሆናል። ሀርተን በዩክሬን ብዙ ገንዘብ የሚያስከፍል ስራ አግኝቶ ነበረ። ፕሬዚዳንት ትራምፕ ሀርተን በዩክሬን ሙስና ፈጽሞ በሚል በሀርተን ላይ ምርመራ እንዲደረግ የዩክሬን መንግስት ላይ ጫና አሳደሩ ተባለ። ፕሬዚዳንት ትራምፕ የዩክሬን አቻቸው ዜሌንስኪ ጋር ስልክ ደውለው ጆን ባይንድ ጋር ሙስና ለመፈጸም እንዲያጣሩ ቀጠን ያለ ትዕዛዝ ሰጥተዋል የሚል ክስ ቀርቦባቸው ነበረ። ጆ ባይደን በቁልፍ ጉዳያቸው ላይ ያላቸው የፖሊስ አቋም ይህንን ይመስል ነበረ። አሁን ደግሞ ወደ አየር ንብረት ጉዳይ እንሄዳለን ማለት ነው። ጆ ባይደን ነጩ ቤተ መንግስት እንደገቡ ወዲያውኑ ወደ ፓሪሱ የአየር ንብረት ለውጥ ስምምነት መልሰው ለመግባት ይሻሉ። የአሜሪካ 2050 ዜሮ የካርበን ልቀት ላይ እንድትደርስ ይሰራሉ። 2 ትሪሊዮን ዶላር በአረንጓዴ ታዳሽ ኃይል ያወጣሉ። የነዳጅና ጋዝ ፍለጋም እንዲቆም ይደረጋል። ይሄ እንግዲህ የአየር ንብረት ውሳኔያቸው ነው። አሁን ደግሞ በምጣኔ ሀብት ጉዳይ ላይ እንሄዳለን። ባይደን ሀብታም ኩባንያዎች ላይ ግብር በመጫን ህዝብ የሚጠቅሙ ልማቶች ላይ አተኩራለሁ ይላሉ። ነገር ግን ግብር የምጭነው የገበያዎች በአመት 400 ሚሊዮን ዶላር በሚገኙ ግዙፍ ኩባንያዎች ላይ ብቻ ነው ብለዋል። በቀን ዜጎች የሚያገኙት ትንሽ የምንዳ ምጣኔ በሰዓት 15 ዶላር እንዲሆን አደርጋለሁ ብለዋል። አሁን ያለው ትንሹ በሰዓት የሚከፈለው 7.25 ዶላር ነው ብለዋል። አሁን ይሄ እንግዲህ የምጣኔ ሀብት ነው። እንግዲህ መልካም ይመስላል በጣም። እንግዲህ ወደ 15 በቀን አንድ ሰው ወደ 15 ዶላር እንዲያገኝ ከተደረገ በጣም እድለኛ ናቸው ማለት ነው። አሁን ወደ ጤና እንሄዳለን። ባይደን የኦባማ የጤና ሽፋን መድህን እጠብቃለሁ ይላሉ። በእድሜ የገፉ ሰዎችን የሚያገኙትን የጤና ትሩፋቶችን አስፋፋለሁ። ለዚህ ትሩፋቶች የሚያበቃውን እድሜ ከ65 ወደ 60 አወርደዋለሁ ብለዋል። ሁሉም የአሜሪካውያን ህብረተሰብ ጤና መድህን የመመዝገብ ምርጫ እንዲኖራቸው አደርጋለሁ ሲሉ ቃል ገብተዋል። አሁን ደግሞ የውጭ ፖሊሲ ጉዳይ እንሄዳለን ማለት ነው። ጆ ባይደን ትራምፕ ያበላሹትን የውጭ ግንኙነት አስተካክላለሁ፣ የአሜሪካ ያስቀየመቻቸውን ወዳጆችን ልብ እጠግናለሁ ብለዋል። የኢራንና የቻይና ጋር የሚከተሉት ፖሊሲም ትራምፕ ጋር የሚቀር ነው፣ እኔን አይመለከተኝም ብለዋል። እንግዲህ አሁን ይሄ የውጭ ፖሊሲ ጉዳይ ነው። እንግዲህ አሁን የመጨረሻውና የማጠቃለያው እንግዲህ ያሉትን እናያለን። እሱም ምንድነው? የጦር መሳሪያ በተመለከተ ይሆናል ማለት ነው። እሱን ምንድን ነው ያሉት? ጆ ባይደን በጦር መሳሪያ ረገድ ቁጥጥር ማጥበቅ እፈልጋለሁ። ለምሳሌ የገዢዎች የኃይል ታሪክ ማጥናት፣ መመዝገብ፣ አንድ ጊዜ በወር መግዛት የሚችለው የመሳሪያ ብዛት አንድ ብቻ እንዲሆን ማድረግ፣ ቸልተኛ መሳሪያ አምራቾችና ሻጮችን ተጠያቂ ማድረግ፣ ለዜጎች መሸጥ የሚችሉ የጦር መሳሪያ አይነቶች በሕግ እንዲወሰኑ ማድረግ እፈልጋለሁ ይላል። እንግዲህ ጥሩ መንግስት እንዲሆን፣ ሀገሩን ጠቅሞ ለሌላ ሀገር እንዲጠቅም፣ ሁላችንም እንግዲህ አላህ ጥሩ መሪ እንዲሆን፣ ነገሮችን እያስተዋለ፣ ይሄ እንደ ትራምፕ እንግዲህ በዚህ ገብቶ በዚህ ወጥቶ አፈንዱት ፍለጠው ቁረጠው እንዳይል እንግዲህ ሁላችንም ዱዓ እናድርግ። ምክንያቱም የአሜሪካ መንግስት ለአንድ ሰው ከዞረች ችግር ነው። ምክንያቱም ምሳሌ አሁን እዚህ ቤሩት ላይ የአሜሪካ መንግስት ስለዞረችባት ነው ዶላር የቀረባት ማለት ነው። እና በጣም በሚገርም ሁኔታ አሁን ማን ነው ቤሩት በጣም የምታሳዝን ሀገር ሆናለች። በእውነት ነው የምላችሁ፣ በጣም የምታሳዝን ሀገር ሆናለች። ምንም ሰው ወጥቶ መገበያየት አይችልም። በቃ ሰው ሰርቶ የሆዱን ብቻ ነው የሚያስበው። እንደ በፊቱ ምን ልልበስ ምን ላጊጥ የሚባል ነገር የለም። እና ስለዚህ እንግዲህ ለቤሩት አንድ ተስፋ ይኖራታል የሚል ግምት አለኝ። እንግዲህ ትራምፕ ያበላሸውን እኔ አስተካክላለሁ ሲል እንግዲህ አንድ ተስፋ አለኝ ማለት ነው። ሀገሬን ባትሆን ኖሬባት ችግሬን እስካራገፍኩባት ድረስ የድሮዋ ቤሩት እንድትመለስ እፈልጋለሁ። ሌላው ደግሞ ትራምፕ ጥሩ መሪ እንዲሆን፣ በቃ ለኢትዮጵያ አይደለም ለሁሉም ሀገር ጥሩ አመለካከት ኖሮት መልካም እንዲመራ ስል እንግዲህ መልካም ምኞቴን እገልጻለሁ። መልካም የስራ ዘመን ይሁንልህ። መልካም እድል ተመኝተናል። እንግዲህ ለቤተሰቦችህም አላህ እንግዲህ የጀነት ያድርጋቸው ወይም ነፍስ ይማር እላለሁኝ። ሌላ የምለው ነገር የለም። መልካም መሪ እንደምትሆን ደግሞ አልጠራጠርም። መልካም የስራ ዘመን እየተመኘሁልህ። እንግዲህ አሜሪካ ያሉት እንግዲህ በጣም ደስተኛ ናቸው። ብዙ በትራምፕ የተሰቃዩ ሰዎች ነበሩ። እንግዲህ ፈጣሪ እንግዲህ ላይችል አይሰጥም የሚባለው እውነት ነው። እንግዲህ አሁን መጥቷል፣ ሁሉ ነገር ያስተካክለዋል ማለት ነው። አላህ እንግዲህ ጥሩ መሪ እንዲሆን ሁላችንም እንጸልይ፣ እንዱዋ እናድርግ እያልኩ የዛሬ መልእክቴን በዚህ ያበቃለሁ። ሰላም ክረሙልኝ።